የ hypothyroidism መድኃኒት ትክክለኛ አወሳሰድ እንዴት ነው? የታይሮይድ ሆርሞን ማነስ ወይም hypothyroidism ብዙ ሰዎችን በተለይም ሴቶችን የሚያጠቃ የሆርሞን መዛባት ችግር ሲሆን፣ አንገታችን ላይ የሚገኘው እንቅርት የታይሮይድ ሆርሞኖችን በበቂ ሁኔታ ማመንጨት ሲቀንስ የሚከሰት በሽታ ነው። የ hypothyroidism መንስኤዎች በርካታ ቢሆኑም ሕክምናው ተመሳሳይ ነው። ዋና ሕክምናው ያነሰውን ሆርሞን ታይሮክሲን በሚባል መድኃኒት በመተካት ደማችን ውስጥ ያለውን የሆርሞን መጠን ማስተካከል ነው። የታይሮክሲን መድኃኒት ሲወስዱ መድኃኒቱ በሚፈለገው መልኩ እንዲሠራ የሚከተሉትን ጥንቃቄዎች ማድረግ ይኖርቦታል። የታይሮክሲን መድኃኒትዎን በየቀኑ በተመሳሳይ ጊዜ መውሰድ አስፈላጊ ነው። መድኃኒቱም መወሰድ ያለበት በባዶ ሆድ ብቻ ሲሆን በጠዋት ከእንቅልፍዎ እንደተነሱ ቢወስዱት ይመረጣል። ታይሮክሲን ከዋጡ በኋላ ቢያንስ ግማሽ ሰዓትና ከዚያ በላይ ምንም ምግብ ወይም መጠጥ ባይወስዱ ይመረጣል። መድኃኒቱን ጠዋት በባዶ ሆድ መውሰድ ካልተመቾት ከተመገቡ ከ4 ሰዓት ክፍተት በኋላ የሚወስዱበት ቋሚ ሰዓት ማመቻቸት ይኖርብዎታል። በተጨማሪም ሌሎች መድኃኒቶች ካሎት ሰዓታቸው ከታይሮክሲን ጋር መቀራረብ የለባቸውም። በተለይም የጨጓራና የደም ማነስ መድኃኒቶች፣ ቫይታሚኖች እና ሌሎች የመሳሰሉ መድኃኒቶች ከታይሮክሲን ጋር ሲወሰዱ በትክክል እንዳይሰራ ሊያደርጉት ይችላሉ። ስለዚህ የእነዚህን መድኃኒቶች ከታይሮክሲን መውሰጃ ሰዓት ቢያንስ በ4 ሰዓታት ለመለየት ይሞክሩ። የታይሮክሲን መድኃኒቱ መጠን በቂ መሆን አለመሆኑን ለመከታተል መደበኛ የታይሮይድ ሆርሞን ምርመራዎች መድኃኒቱ እንደተጀመረ ወይም መጠኑ እንደተቀየረ በየ6 እስከ 8 ሳምንቱ ምርመራ ማድረግ ይገባል። የታይሮይድ ሆርሞን መጠንዎ በደንብ ተስተካክሎ ከተረጋጋ በኋላ ደግሞ በየ4 እስከ 6 ወሩ ያለማቋረጥ መከታተል ይመከራል። Hypothyroidism ን ለመቆጣጠር ተጨማሪ ምክሮችን ከፈለጉ የሆርሞን ስፔሻሊስት ሐኪም ዶክተር መላኩን በቲክቶክና ቴሌግራም ቻናሉ ይከታተሉ።